የዛሬው የኹጥባ ርዕሳችን ስለ ሲድቅ ይሆናል። በእስልምና ትልቁ ደረጃ እነ ኢማሙ ኢብኑል ቀይም ፊ መዳሪጅህ ሳሊኪን ትልቅ ቦታ ሰጠው ያወሱት በምእመናን መሃል መለያየትን የሚፈጥር ትልቅ ቅመም። የምንለያየው በዒባዳ ብዛት አይደለም፣ ለአላህ ባለን ሲድቅ ነው። እውነተኝነት፣ እርግጠኝነት፣ በቁርጥ መፈለግ፣ በዚህ ልክ እንለያለን። አቡበክርንም ወደ ላይ ያስፈነጠረው ከሰሃቦቹ በላይ ይሄ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በይሃቂ ላይ በተዘገበው ሐዲስ፣ ዑመር ላይ መውቁፍ በተደረገው ሰሒህ ዘገባ ላይ لو وزن ቢመዘን ኢማሙ አቢ በክር የአቡበክር ስዲቅ ኢማን بإيمان أهل الأرض በምድር ሰዎች ኢማን لرجح به የእሱ ሚዛን ይደፋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የአንድ ግለሰብ በኡማ ልክ በምን እዚህ ቦታ ደረሰ ሰይድና አቡበክር ረዲየላሁ ተዓላ? አቡበክር ስዲቅ እንደ አቡዘርና እንደ አቡ ሁረይራ ድሃ አልነበረም፣ ግን በደረጃ ይበልጣቸዋል። እንደነ ቢላልና እንደነ ሱመያ ጎዳና ላይ አልተቀጠቀጠም፣ ግን በደረጃ ይበልጣቸዋል። እንደነ ካሊድ ብን ወሊድ፣ እንደነ ጠልሓ እና አቡ ዑበይደት ብን ጀራህ ገዘዋት ላይ ወጥቶ ጦርነት ላይ አካሉ አልተቆራረጠም፣ ግን በደረጃ ይበልጣቸዋል። እንደነ ሐምዛ ሸሂዱን አልተሰዋም። እንደነ ሙስዓብ ብን ዑመይር ሸሂዱን አልተሰዋም፣ ግን በደረጃ ይበልጣቸዋል። ሚስጥሩ የት ነው ያለው? በክር ብኑ ዓብድላህ አልሙዘኒ የሚባሉ ትልቅ ኢማም ቋጠሮውን ይፈቱልናል። አቡበክር ስዲቅ እኮ በሶላት ብዛት በጾም ብዛት አይደለም ሰሃባን የቀደማቸው፣ ولكن بشيء وقر في قلبه ውስጡ የታተመ የኢማን ከንዝ አለ። በሱ ነው የቀደማቸዋል። ሲድቅ አለ። الصدق بوعد الله አላህ እንደሚያደርግልን እርግጠኛ መሆን፣ በቁርጥ ከፈለግነው እንደሚያሳካልን እርግጠኛ መሆን። በዝች ልክ አላህ ይከፍልናል። وإنما لكل امرئ ما نوى በቁርጥ የፈለግከውን አላህ ፊት ለፊት ያመጣዋል። إن تصدق الله يصدقك እውነት ካልከው አላህ ነው እውነት ይልሃል። ቃልህን ጠብቀው፣ እርምጃውን ተከተል፣ ይሳካል። በአንድ ጦርነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ አንድ አዕራቢ በሳቸው አምኖ አብሯቸው ሂጅራ አረገ። ነቢዩም ዓለይሂ ሰላቱ ወሰላም ከዚህ ገጠሬ ጋር ጦርነት ውስጥ ገቡ። ጦርነቱም ሙስሊሙ በድል አሸነፈ። የመጀመሪያውን ዙር እንዳሸነፉም ምርኮ ተሰበሰበ። ምርኮው ተሰብስቦ ነቢዩ ዓለይሂ ሰላቱ ወሰላም ምርኮውን ለሰሓቦቹ ማከፋፈል ጀመሩ። ለዛም ሰው ድርሻውን ላኩለት። ሩቅ ቦታ ነው ያለው፣ እጁ ጋር ገባ ሄቃ ምንድን ነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ጦርነት ስለተሳተፍክ የምርኮው ድርሻህ ነው፣ ለሁላችን እንዲሰጣል አሉት። ዕቃውን ተሸክሞት ረሱል ፊት መጣ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ማሃዛ ይህ ምንድን ነው አላቸው። እንደ ሰው ሁሉ ከፈልኩልህ ድርሻ ነው አሉት። አንሶት ይሆን ጥያቄው ለምን ይመስላችኋል? የአላህ መልእክተኛ ማ ሊሃዛ ተበዕቱክ፣ ለዚህ እኮ አይደለም የተከተልኩት። ታዲያ ለምን ነው? ላኪን اتበዕቱክ አን ኡርማ ሃሁና፣ በቀስት አንገቴ ላይ እንድወጋ፣ ፈአሙት ፈአድኹል ልጀና። ህልሜ እኮ አንገቴ ላይ በቀስት ተወግቼ ሸሂዱኝ ጀነት መግባት እንጂ ለዱንያ ንዋይ ነው እንዴ? ነቢዩ ትክ ብሎ አዩት። የቂኑ ሲድቁን ተገረሙ። አንድ ቃል ቋጩት። إن تصدق الله አላህን እውነት ካልከው ፍላጎት እሱ ከሆነ يصدقك ያደርግልሃል አሉት። ጦርነቱ ዳግም ተከፈተ። ይሄ ገጠሬም ገብቶ ተፋለመ። አላህ ሸሂድነትን ወፈቀው። እንዳለው አንገቱ ላይ ነበር በቀስት ተቀጥቶ ተመቶ የሞተው። ሰሃቦቹ ተሸከሙትና ወደ ነቢዩ ዓለይሂ ሰላቱ ወሰላም አመጡት። አዩት ረሱል ሰለላሁ ዐለይሂ ወሰለም أهو هو እርሱ ነው እንዴ እሱ ራሱ ነው እንዴ አሉ። قالوا نعم እሱ ነው አሏቸው። قال صدق الله አላህን እውነት አለው። فصدقه الله አላህም እውነት አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በቁርጥ ፈልገው፣ ግብህን ጻፈው፣ እውነት በለው አላህን። ውስጥህን አላህ እሱን ካወቀ ይሞላዋል፣ እርግጠኛ።
ምንድን ነው የምትፈልገው? እንደምታውቁት የሙዕታ ዘመቻ ሲባል ሰምታችኋል። ሙስሊሙ ነቢዩ ዓለይሂ ሰላቱ ወሰላም ለዓመታት አረቡን ዓለም ሲያስተዳድሩ ቆይተው ወደ ሻም ወደ ሩሞች የዘመቹበት የመጀመሪያ ፍልሚያ ሙዕታ ይባላል። 3000 ሰራዊት አሰልፈው ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቹን ሸኟቸው። ባንዲራውን ለዘይድ አሳዙ። ዘይድ ከተሰዋ ጃዕፈር ያዘው አሉ። ጃዕፈር ከተሰዋ አብደላህ ብኑ ረዋሓ ያዘው ብሎ ሸኟቸው። ሰራዊቱ ሊንቀሳቀስ ሲል አብደላህ ብኑ ረዋሓ ሰውን ተሰናበት አብሮ። ሰው ግን አንድ ቃል አለ፣ እንኳን በሰላም አነጋችሁ፣ ረደኩሙላህ ሳሊሚን፣ በሰላም ተመለሱ፣ ክፉ አይንካችሁ አለ። እሱ ሊመለስ ነው ሸሂድ ሳይሆን ማለት ፍላጎት እሱ ደግሞ ሸሂድ መሆን ነው፣ ሰማዕት መሆን ነው፣ በአላህ መንገድ መሰዋት ነው። ልክ ይህን ሲሉ እሱ አንድ ግጥም ገጠመ። ላኪኒ አስአሉ الرحمن መግፊረተን وضربة بالسيف تقذف الزبدا أو طعنة بالرمح تكشف الأعصاب والكبدا حتى يقول إذا مروا على جدثي يا أرشد الله من غاز لقد رشدا። እኔ ግን የምፈልገው እሱን አይደለም፣ በቀስት እንድወጋ፣ ኩላሊቴን ጦር እንዲከፍተው፣ ሰይፍ እንዲወጋኝ፣ ጦር እንዲወጋኝ ነው የምፈልግ። ከዛም አለ ንያውን ተመልከቱ። ትውልድ በቀብሬ ጥግ ሲያልፍ አንድን ዜማ እንዲል እፈልጋለሁ። ያ አርሸደላህ፣ ያን ቅናች የተመራዩት፣ من غاز لقد رشدا፣ ይህ ዘማች ቅናቻን የተመራ እንዲሉ ነው የምፈልግ ሚል ስድቁን ተናገር። አላህ ይችን ንግግሩን ያዳምጣል፣ ልቦናውን ያውቃል። አብደላህ ብኑ ረዋህ ዓቢድ ነበር፣ አልቃሻ ነበር፣ የነቢዩ ባልደረባ ነበር። እብኑ ሐጀር ስለሱ ሲያብራሩ كان شاعرا للنبي صلى الله عليه وسلم፣ ገጣሚያቸው ነበር። በአንድ ዘመቻ ላይ ይላል አቡ ደርዳ ሲናገር፣ ማንም ሰው አልጾመም፣ ፀሐዩ በርትቶብናል፣ የጾመ የለም ከሰራዊቱ ውስጥ አብደላህ ብኑ ረዋሓና ነቢዩ ቢሆኑ እንጂ ይላል። ዓቢድ ነበር። አንዴ ባለቤቱ ጋር ቁጭ ብሎ ቤቱ ላይ እንባው ቀደመው። ሚስቱ ሲያለቅስ አይተው አለቀሰች። ምን አስለቀሰ አለችው። አንድ የቁርአን አንቀጽ መጣልኝ፣ እንደማልፈው እርግጠኛ አይደለም አላት። ምንድነው እሱ? وإن منكم إلا واردها። ቁርአን ላይ አላህ ማንኛውም ትውልድ ወደ ጀሃነም ወርዶ ነው ወደ ጀነት የሚያልፍ ብሏል። መውረዴን ነግሮኛል፣ መውጣቴን አላቅምና አላት። ይሄ ዓብድ ወደ ዘመቻ ሲወጣ ለዓመታት ያለቀሰለትን አላህን መገናኘት ፈልጓል። لكني أسأل الرحمن مغفرة፣ እኔ ግን አላህን ማህርታውን ነው የምጠይቀው። وضربة بالسيف تقذف الزبدا፣ ኩላሊቴን ጨጓራዬን የሚከፍት ምት ነው የምፈልገው። أو طعنة بالرمح፣ በቀስት በጦር እንዲወረውሩ ኩላሊቴን እንዲከፍቱት፣ ከዛ ሰማዕት ሁኜ ትውልድ በቀብሬ ሲያልፍ እንዴት ያለ ቅናቻን የተመራ ዘማች ነው እንዲሉኝ ነው የምፈልጋል። ወደ ጦርነቱ ደረሱ። ሙዕታ ሲደርሱ ራሱ ሂረቅል የሩሞቹ ንጉስ 100,000 ጦር ይዞ ወርዷል። ክርስቲያን አረቦቹ 100,000 ይዘው የሱ ተከታዮች አሉ ይዘው ወርደዋል። 200,000 ለ3,000 2 ቀን ቁጭ አሉ። ሮሞችም ትንሽ ቁጥር ስላላቸው ሙስሊሞቹ ጥቃት አይጀምሩም ብለው ተረጋጉ። ሙስሊሞቹም በመወያየት 2 ቀን ፈጁ። ይህን ትልቅ ቁጥር እንዴት እንጋፈጣለን? ለነቢዩ ዓለይሂ ሰላቱ ሰላም እንመለስና እንንገራቸው፣ ውሳኔ ወስኗል። ያኔ አብደላህ ብኑ ረዋሓ ቆመ። يا قوم إن الذي تكرهون للذي خرجتم تطلبون፣ እንዴ አሁን የምትፈሩት ነገር እኮ ልትጋፈጡለት ፈልጋችሁ የወጣችሁት ሻሃዳ አይደለም እንዴ? ሰዎችን እኮ የምንጋደላቸው በቁጥር ብዛት፣ በመሳሪያ ብዛት፣ በኃይል አይደለም። إنما نقاتلهم بهذا الدين الذي أكرمنا الله به። አላህ በቀን በዚህ ዲን እኮ ነው ከሰው ጋር የምንፋለመው፣ በቁጥር ነው እንዴ? እባካችሁ ወደፊት ተስከንዱ፣ ተስፈንጠሩ። فإنما هي إحدى الحسنيين፣ ከሁለት አንድ ጸጋ ነው የምናገኘው። إما النصر وإما الشهادة። ወይ ድል እናረግና ምድርን በፍትህ እንመራለን፣ አሊያም እንሰዋና ሰማዕት እንሆናለን። የሙእሚን አቋም ይሄ ነው። ለዛ ነው አቡ ዑበይዳ ناطق الرسمي لكتائب القسام ሁሌ ንግግሩን ሲጨርስ وإنه لجهاد نصر أو استشهاد፣ የሙእሚን መውደቂያው ሁለቱም ምርጥ ነው። ወይ ድል አድርገህ በፍትህ ምድርን ትመራለህ፣ አሊያ ትሰዋና ለ72 ቤተሰብህ ሸፋዓ ትሆናለህ። እባካችሁ ዝመቱ አላቸው። ሰሃባው ጸና። ወደ ጦርነቱ ገቡ። ቁጥሩ የሚገናኝ አልነበረም። ብዙ ሰዎች የተሰውበት ነው። ብዙ ሸሂዶች ወደ አኼራ የተሻገሩበት ነው። ባንዲራው ከዘይድ ወደ ጃዕፈር፣ ከጃዕፈር ወደ አብደላህ ብኑ ረዋሓ ደረሰ። ባንዲራዋን ማስጣል ነው ጦርነቱን ማሸነፍ። ሰራዊቱ እሱ ጋር ዘመተ። ወረወሩበት፣ ጣቱን መቱት። በጣም አመመው፣ እጁን ቆረጡት። ከዛ ወደ ጣቱ ዞረና አንቺ ما لك إلا إصبع قد دميت ففي سبيل الله ما لقيت፣ አንቺ በአላህ መንገድ እኮ ነው የደማሽው፣ ቀጥይ አላት። ነፍሱን አጸና። መጨረሻ እንዳለው ተሰዋ። አብደላህ ብኑ ረዋሓ ሸሂድ ሆነ። እዛው ጆርዳን ውስጥ አሁን ቀብሩ ይገኛል። ሰለፎቹ ቀደምት ሰሃቦቹ በሱ ቀብር ሲያልፉ ቃል ኪዳኑን ሞሉለት። يا أرشد الله من غاز لقد رشد። ፍላጎት እሱ ነበር። በአላህ መንገድ ተሰውቶ የሰማዕታቶች ሞዴል መሆን አላህ ማድረግ። ፍላጎታችን ምንድን ነው? ንያችን ምንድን ነው? በቁርጥ እንፈልገው፣ አላህ ይሞላዋል። አላህ ያሳካዋል። ውስጥን አላህ ያያል። በቦታው ላይ ካገኘው إن تصدق الله يصدقك፣ አላህ ያጸናሃል፣ ያሳካልሃል። فادعوه يستجب لكم واستغفروه يغفر لكم فطوبى للمستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشانه وصلى الله وسلم وبارك على رسوله وإخوانه. أما بعد، في الخطبة الأولى تطرقنا إلى موضوع الصدق
ومنزلته في الإسلام.
በመጀመሪያው ኹጥባችን ስድቅና እስልምና ላይ ያለው ቦታ፣ ሳዲቆቹ አላህ ዘንድ ያላቸው ደረጃ፣ በሲድቃቸው የተጎናጸፉትን ነጥብ ተመልክተናል። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም አንድን ታሪክ ይነግሩናል ከቀደምት ነቢያቶች አንቢያዎች። ታሪኩን እብኑ ከሲር في قصص الأنبياء፣ እብኑ አሲርም ታሪኩን ዘግበ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ما وقفت الشمس፣ ፀሐይ እኮ ለማንም ቁማ አታቅም ለአንድ ሰው ቢሆን እንጂ ትላለች። ፀሐይን በሲድቁ በዱዓው ያቆማት የአላህ ነቢይ አለ። ዩሻዕ እብኑ ኑን እብኑ አፍራሂም እብኑ ዩሱፍ እብኑ ኢስሐቅ እብኑ ያዕቁብ እብኑ ኢብራሂም ዓለይሂ ሰላም፣ የምርጥ ዘር፣ ذرية بعضها من بعض። ዩሻዕ ከነቢዩላህ ሙሳ ጥግ የነበረ፣ ከነቢዩላህ ሙሳ እልፈት በኋላ በኒ እስራኤልን ወደ ቅናቸው የመራ ነቢይ ነበር። ቁርአን አላህ ሱረቱል ካህፍ ላይ ለብላቴናውም ባለው ጊዜ ብሎ አለው። የጉዞው መንገደኛ ጓደኛው ዩሻዕ ይባላል። የአፍራሂም ልጅ ነው። አፍራሂም ደግሞ የዩሻዕ ልጅ ነው። ዩሻዕ ብኑ ኑን የኑን ልጅ ነው። ኑን ደግሞ የአፍራሂም ልጅ ነው። አፍራሂም ደግሞ የነቢዩላህ ዩሱፍ ልጅ ነው። ነቢዩላህ ዩሱፍ ደግሞ ያዕቁብ ወኢስሐቅ ወኢብራሂም ዓለይሂ ሰላም የምርጥ ዘር ዝርያ ነበር። ዩሻዕ ብን ኑን አንዴ በኒ እስራኤሎችን አሰልፎ ወደ ጦርነት ዘመተ። ቤተል መቅዲስን ከፍተው ለመግባት፣ አሁንም አላህ ነፃ ያውጣት፣ ቁድስን ከፍቶ ለመግባት ተንቀሳቀሰ። ሲንቀሳቀስ ጦርነት እየተፋለመ ጦርነቱን ሊያሸንፍ ትንሽ ሰዓት ቀረ። ሰዓቱ ጁምዓ ከዓሱር በኋላ ነበር። እንደምታውቁት የድሮ ጦርነቶች ፀሐይ ከገባች መብራት የለም፣ ጦርነቱ ይቆማል። ጠዋት ነው እንደገና ተደራጅተው የሚታገሉት። ስለዚህ ጦርነቱ ሊቆምበት ሆነ። ጁምዓ ደግሞ ካረፈ ቅዳሜ ደግሞ ይሁዶቹ አይታገሉም። የውሙ ሰብት ለነሱ ስራ የማይሰሩበት ማይታገሉበት ቀናቸው ነው። ስለዚህ ድሉ ሊያመልጠው ነው። ቤተል መቅዲስን ሊከፍት ቀርቧል። አፋፍ ላይ ነው ያለው። ፀሐይዋ ልትጠልቅ ነው። ነገ ደግሞ ቅዳሜ ነው። ስለዚህ ሁለት ቀን ጠላት የማረፍ እድል ሊያገኝ ነው። አቅም ሊመሰርት ነው። ወደ ፀሐይዋ ማተረ ይላሉ። ከዛም አንቲ መእሙራ ወአነ መእሙር፣ አንቺም ታዘሽ ነው ወጥተሽ ምትገቢ፣ እኔም ታዝዤ ነው። አላሁመ አሕቢስሃ፣ አላህ ሆይ አርጋት አለው።
ነቢዩ ዓለይሂ ሰላቱ ወሰላም አላህ ፀሐይን አረጋለት ይላሉ። ቆመች ባለችበት ቦታ። ጦርነቱን ተፋልሞ ድል አድርጎ ቁድስን ከፍቶ ከገባ በኋላ አላህ ፀሐይዋን ወደ ነበረችበት ዙር መለሳት። ሰዎች አላህ ዘንድ ባላቸው ስድቅ ፀሐይን አቁመዋል። ፀሐይ ቀላል እንዳትመስል፣ ግዙፍ ፕላኔት ነች። የመሬት እጥፍም አይደለች። ፀሐይ የመሬትን 1,300,000 እጥፍ ያህል መያዝ ትችላለች አቅማ። ልብ በሉ፣ 1,300,000 ፀሐይ መሬትን ማቀፍ ትችላለች። 333,000 እጥፍ ያህል ከመሬት ትከብዳለች ፀሐይ። ነገር ግን ይቺ ግዙፍ ፕላኔት ስድቅ በሚባል remote control ሀዋው ላይ ረጋች። ስድቅ ማአላህ፣ አላህ ያደርገዋል። ጥሩ ነጋዴ ሁኜ ኢኮኖሚው ድሎት ውስጥ ሁኜ ዲኑን ላገለግል ያደርሰሃል። በአካዳሚው መስመር ተምሬ ጥሩ ምሁር ሁኜ አገር ልጠቅም ያደርሰሃል። አንተ አልተሳካልህም፣ ልጆቼን ጥሩ ዓሊሞች፣ ኡስታዞች፣ ህዝብን የሚያቀኑ አደርጋለሁ። በቁርጥ ፈልገው ተራመደው። إن تصدق الله يصدقك፣ እውነት በለው እውነት ይልሃል። በሰው መሃል ያለ ብልጫ ይሄ ብቻ የዒባዳ ብዛት አለ። صدق مع الله፣ አላህ ውስጥ ነው ያለ። ويعلم ما في الصدور ولكل امرئ ما نوى፣ የነየኸውን ይሰጣል። እርግጠኛ هو الكريم። እነዚህ ዩሻዕ ብኑ ኑንስ ነቢይ ናቸው። እንደኔና እንዳንተ normal ሰዎች የነበሩት አስሓቡል ካህፍ ሁላችሁ ታውቋቸዋላችሁ። እነዛ ወጣቶች ናቸው፣ በአላህ አመኑ። إنهم فتية آمنوا بربهم وزدناهم هدى፣ ቅናቻን አላህ ሰጣቸው። ተፋለሙ በዲኑ። መጨረሻ ላይ እባብና ጊንጥ ወደ ሞላው ዋሻ ለመግባት ወሰኑ። فأووا إلى الكهف ተባባሉ። ወደ ዋሻው ግቡ። ينشر لكم ربكم من رحمته፣ ጌታችሁ እዝነቱን ይለቅላችኋል። ينشر لكم። ዋሻው ውስጥ ገቡ። መሀል ላይ ገደም አሉ። ልብ በሉ፣ መሀል ላይ ነው ያሉት። وهم في فجوة منه፣ ላዩ ክፍት ነው። ፀሐይ ጠዋት ስትወጣ ጨረሯ ይገባል። ማታ ስትጠልቅ ጨረሯ ይገባል። እነዚህን የአላህ ባሮች በእሱ ላይ ስድቅ የነበራቸው ፀሐይ እንኳን እንዳይነካቸው የፀሐይን ዛቢያ አላህ ቀየረው። وترى ይላል፣ ታያለህ። وترى الشمس إذا طلعت፣ ስትወጣ ታያታለህ። ወደ ቀኝ ታዘነብላለች ጨረሩ እንዳያገኛቸው። ስትገባ ደግሞ ታያለህ። تقرضهم ذات الشمال፣ ወደ ግራ ትታጠፋለች። ለስንት ጊዜ ይመስላችኋል? ለአንድ ቀን? ለስንት ቀን ነው አላህ ፀሐይን ዛቢያዋን የቀየረ? ለ309 ዓመት ፀሐይ ምዕዋሯ እንድትለቅ ታዛለች። بهؤلاء الصديقين፣ በእነዚህ ሲዲቆች ሰበብ፣ ለእነዚህ ሲዲቆች ላለው ክብር የፀሐይን አቅጣጫ የቀየሩ አባሮች አልፈዋል። አዎ፣ የአደም ልጅ ነው። አሁንም እኮ በሲድቁ ወንዝን መጥቶ ከፍሎ ትውልድ ያሻገረ ነቢዩላህ ሙሳ ዓለይሂ ሰላም። አዎ፣ የአደም ልጅ ሙእሚን እኮ ነው የሞተን ሰው በአላህ ፍቃድ የቀሰቀሰ ነቢዩላህ ዒሳ ዓለይሂ ሰላም። አዎ፣ የአደም ልጅ ሙእሚን እኮ ነው ጨረቃን ከሁለት ከፍሎ እዚህና እዚህ ያንሳፈፋት ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ሲድቅ የሚባል መሳሪያ አላህ ሰጥቶናል። ራሳችን አሳንሰን አንይ። ከግዝፈታችን በላይ ነው ደረጃችን። وتزعم أنك جرم صغير وبك انطوى العالم الكبير። ትንሽ ፍትወት ነኝ ብለህ ታስባለህ። ሰይድና ዓሊ ምን ይላሉ? ትንሽ የፍትወት ጠብታ ነኝ ብለህ ታስባለህ እንዴ? Universe ኡ እኮ ለአንተ ነው የተጠቀለለው። ተአምር የምትሰራበት የቂን ስድቅ አላህ ሰጥቶሃል። ትልቅ ነው ሙእሚን ማለት፣ ደረጃው ትልቅ ነው። ስድቅ ካለ ሁሉም ነገር ይሳካል። የፀሐይን ዛቢያ አላህ ቀይሯል። እሰቡት፣ በአመት ውስጥ ፀሐይ ሁለቴ ስትወጣ ስትገባ ሁለት፣ በአመት ውስጥ 360 ቀን አለ። በአመት ውስጥ ወጣ ስትገባ 720 ጊዜ፣ በ309 ዓመት አባዙ 222,000 ጊዜ በላይ ፀሐይ አቅጣጫዋን ቀይራለች። الصدق مع الله፣ እውነት አላህን ማለት እርግጠኛ መሆን፣ በቁርጥ ፈልገው ይሳካል። እንደዛ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ጠለበ ላህ ሸሃዳ ብስድቅ፣ የእውነት ሸሂድ እንዲሆን አላህን የለመነው የጠየቀው ፍራሹ ላይ እንኳን ቢሞት የሸሂዶች ደረጃ ያደርሰዋል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የእውነት ፈልገው። ሰይድና ኻሊድ ብን ወሊድ ታውቃላችሁ፣ ሰይፉላህ ልመስሉል፣ የተሳለው የአላህ ሰይፍ ነው። ሩሞቹ ልጆቻቸው ሲረብሽ ኻሊድ መጣብ ብለው ነበር የሚያስፈራሩት። እሱ ያደረገው ጦርነት ተሸንፎ አያውቅም። የሚያሸንፈን እኮ ከጀነት ሰይፍ መጦለት ነው ብለው አፈታሪክ ነው የሚያወሩ ሩሞቹ። የሚፈራ ጀነራል ነው። ያን ሁሉ ጦርነት ታግሎ ሸሂድ የመሆን እድል አላህ አልሰጠው። ፍራሹ ላይ ነበር መጨረሻ የሞተው። የመሞት ፍራሹ ላይ እየተገላበጠ ሲያየው ሰውነቱ ብዙ ቦታ ተቆርጧል። አንዴ በሰይፍ፣ በጦር፣ በቀስት ያልተመታበት ቦታ የለም። ከዛም ቀና አለና ሸሂድ እንድሆን ያልሞከርኩት የለም አለ። ታገልኩ፣ ለፋው፣ አልተሳካም። ጀሃድ ሰው ቢገል ኑሮ እኔ እዛ ነበር ምሰዋው። لا نامت أعين الجبناء አለ። የፈሪ ዓይን እንቅልፍ ትጣል። መጋፈጥ አይገልህም፣ መቀመጥም አያስጥልህም። ኻሊድ ፍራሽ ላይ ነው የሞተው። ولكن نحسبه شهيدا عند رب العالمين። በሲድቅ ፈልጎታል፣ አላህ ይሞላለታል። ሲድቅ ፈልጉት፣ አላህን የእውነት እንበለው። ውስጣችንን አላህ ያያል፣ እርምጃችን ይከተላል፣ ይሞላዋል። እርግጠኛ ሆኖ። ألا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم وادعوه يستجب لكم واصدقوه يصدقكم وأقم الصلاة.